ይህ በመጀመሪያው ንግግር የተሰማ የመጀመሪያው ጥሪ ነው። መጋቢት 24 2010 የተሰማ ቃል።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ይሄኛው ደግሞ ከአንድ ወር በኋላ የመጣ ውሳኔ። የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነት ለመተግበር ተስማማ። ሰኔ 13 እስኪሆን ድረስ በኤርትራ መንግስት በኩል ይፋዊ ምላሽ አልነበረም። ኤርትራ የነፃነት ቀኗን እያከበረች ሳለ ግን ፕሬዝዳንቷ ለኢትዮጵያ ጥሪ የይሁንታ ምላሽ ሰጡ። የልዑክ ቡድን ወደ አዲስ አበባ እንደሚልኩም ቃል ገቡ።
ህዝቢ ኤርትራ ጥራይ ዘይኮነ እንተላይ ህዝቢ ኢትዮጵያ ንልዕሊ ፍርቂ ዘመን ንግዳማዊ ዓለማዊ ኣጀንዳታት ከገልግል ተባሂሉ ብዝተሓርየ ፖሊሲታት ናይ ክልተ ወለዶታት ዕድላት ከሲሮም እዮም።
ቀን ስለሆነ በታሪካዊ ቀን የተነገረ ታሪካዊ ዜና አድርጌ ነው የምወስደው። ለኢትዮጵያ ሕዝብ፣ ለኤርትራ ሕዝብ ትልቅ ምስራች ነው። እንነጋገር፣ እንቀራረብ፣ እንመካከር፣ በፍቅር ችግራችን እንፍታ፣ በጋራ የበለጸገች ቀጠና ፈጥረን እንኑር የሚለውን ጥሪዬን በድጋሚ ለሁሉም ጉዳይ የሚመለከታቸው አካላት ማቅረብ እፈልጋለሁ።
ከዚህ ቃል መግባት 2 ሳምንት በኋላ ቃል ተግባር ሆነ። ከ20 ዓመታት ፍጥጫና መቆራረጥ በኋላ የኤርትራ ልዑካን ቡድን አዲስ አበባን ረገጡ።
አሁን የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል። ከዚህ በኋላ ባለው ንግግር ፍቅር እንዴት ይደረጃል፣ እንዴት ያብባል፣ እንዴት በጋራ እንሰራለን በሚለው ጉዳይ እየተመካከርን እንደየአስፈላጊነቱ ለሁለቱም ሕዝቦች የምስራች የምናበስር ይሆናል።
የሚያሳዝን የታሪክ ምዕራፍ ዘግተን ወደ አዲስ ምዕራፍ ገብተናል የሚል እምነት አለን።
በዚህ ጊዜ ኢትዮጵያውያን ስለ ሰላም ድምፃቸውን ከፍ አድርገው ዘመሩ። ሐምሌ 21 ቀን ለሁለተኛ ጊዜ ጥቁሩ መጋረጃ ተቀደደ። የኢፌዴሪ ጠቅላይ ሚኒስትርም በአስመራ ተገኙ። በዛው ዕለት በዛች ከተማ ደስታ ፍስሐም ሆነ ናፍቆት ልክ በሌለው ስሜት ተገለጠ። ከ5 ቀናት በኋላ አዲስ አበባ ለልዩ ትዕይንት ተረኛ ሆነች። በአስመራ እንደሆነው በአዲስ አበባ ሕዝብ አደባባይን ሞልቶ ፍቅርና አጋርነቱን ገለጸ። 2 አስርተ ዓመታትን ከተሻገረ ኩርፊያ በኋላ የኤርትራው ፕሬዝዳንት አዲስ አበባን ረገጡ። ፕሬዝዳንት ኢሳያስ አፈወርቂ በቤተ መንግስት ንግግር ባደረጉ ጊዜም ሁለት ሀገር አንድ ሕዝብ ሲሉ ኢትዮጵያውያንና ኤርትራውያንን ገለጹ።
ናይ ህዝቢ ኤርትራ ፍቕሪ፣ ናይ ህዝቢ ኤርትራ ድልየት ዶክተር ኣብይ ምስ መፀ ዕድል ስለ ዝሃበና፣ ኣብ ቅድሚ ዓለም ስምዒቱ ክገልጽ ስለ ዝኸኣለ ህዝቢ ኤርትራ ንኩሉ ክንዛረቦ ንኽእል፣ ንኩሉ ክንገልጾ ንኽእል ነገር ህዝቢ ገሊፅዎ እዩ። ንሕና ድሕሪ ህዝቢ ኢና።
በሚሊኒየም አዳራሽ የፍቅርና የእርቅ መድረክ በተዘጋጀ ጊዜም ቂምና ጥላቻን የቀበረ ፍቅርና አብሮነትን ያበቀለ ትዕይንት ታየ። አሁን የሁለቱ ሀገራት የሰላም ስምምነት ፍሬን የመመልከቻ ጊዜ ነው። ባለፈው ሳምንት ለሁለተኛ ጊዜ አስመራን የረገጡት ጠቅላይ ሚኒስትር ዶክተር አብይ አህመድም በምጽዋና አሰብ ተገኝተው የፍሬውን ብስራት አሰምተዋል። የ20 ዓመት አለመግባባት በ5 ወር የዲፕሎማሲ ትጋት ተፈታ። መጋቢት 24 ጥሪ ያቀረቡት መሪ ሰኔ 27 ቃል ገብተው ነበር።
አርቲስቶች መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ።
ይህም ቃል በቀን 1 በአንደኛው ወር በ2011 በአራቱ አንዶች ተግባራዊ የሆነ ዛላምበሳ ሌላ የብስራት መጀመሪያ፣ የአዲስ ዓመት ብስራት ስፍራ።